የቀጡኝም ቤተሰቦችን ሳስብ በጣም አሁን ላይ እደሰታለሁ። እና ከምንም በላይ አያቴ አሁንም ምን ትላለች? ዋ ያቺ ወጥ እንጨት እንዳትመጣ ትለኛለች።
የወጥ ማማሰያ ናት።
ቀምሰሃል?
የቀጣችኝ መቅጣት ለብዙ ነገር አሁን ላይ ቆሜ ሳየው ለራስህም ትጠቅማለህ፣ ለማህበረሰብም ትጠቅማለህ፣ ለሀገርም ትጠቅማለህ።
ሆነን ማሳየት ሲባል አንድ ቀን አይደለም። እኛም እኮ በዛ ውስጥ እየተሰራ ነው የምንሄደው። እኔ ማንነቴን እያስተካከልኩኝ መሆን ያለብኝን እየሆንኩኝ ሲሄድ ሳላቀው ለልጆቼ ስል እኔ ብዙ ያስተካከልኳቸው ባህሪዎች አሉ። እውነቱን ነው የምነግራችሁ። የእውነት አብረውክ እያደጉ ነው እነዛ ልጆችም። በዛ ውስጥ ግን እኛ የተሰራ ማንነት እናገኝና ያ የተሰራው ማንነታችን ወደ ውጭ ይወጣል። ከሰዎች ጋር በምንገናኝበት ጊዜ፣ ሌሎች ልጆች በምናገኝበት ጊዜ ያ ጥሩ ምሳሌ መሆን ወይ ደግሞ ምሳሌ ሆኖ ማሳየትን ተለማምደ ነው ህይወታችን እናደርገዋለን። ህይወታችን አንድ አካል እናደርገውና መኖር እንጀምራለን።
ዓለማችን ላይ አለ ብዬ ከማስበው ስራ ትልቁ እና ከባዱ የምለው ወላጅነት ነው። ለምን ወላጅነት የሚጠይቀው ነገር ምንድነው? መሆንን። አንቺ ካልሆንሽው እነዛን ሰዎች አድርግ ብቻ በማለት or ልጆችሽን አድርጉ በማለት ልታስተካከያቸውና ልቀርጫቸው አትችይም። Even ነገሮች የምናስኬድባቸው ነገሮች አሉ አይደል? ምንዴት፣ ሳቅ ምናምን የምንላቸውን ከኛ ነው የሚማሩት።